ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸወይናን አሸወይና እንዲሆንላችሁ እመኝላችኋለሁ። ዛሬ እንግዲህ ለሶስተኛ ጊዜ ሚዛኔ ላይ መጥቶ የተመዘነ እንግዲህ ወደ ሚዛናችን የመጣው አቶ መረራ ጉዲና፣ ወይኔ አላገባም እንዴ እሱ ሰውዬ? አቶ ታዲያ ምን ብዬ ልጥራሽ? ወጣት አልልም መቼም፣ ወጣት መረራ ጉዲና አልልም። ምን ብዬ ልጥራሽ? ፕሮፌሰር እንዳልል የሚናገረው ነገር እንደምታዩት ነው። ሸኔ የለም አለ እኮ በቃ። ፖለቲካ ተምሮ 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 ሰው ልጅ ጥግ ሲደርስ ማለት ነው እንደዚህ ነው። ጁንታስ አለ? ጁንታም የለም በላ በቃ። ጁንታም የለም፣ ሸኔም የለም። እና አገሩ ምንድን ነው ታዲያ እንደዚህ የሚያተረማምሰው? አጋንንት ነው እንዴ አገሩ የሚያተረማምሰው? ሸኔ ከሌለ ምንድን ነው ያለው? ሸኔ ለጋ ነው ያለው? አገሩ ያጥለቀለቀ ለዚህ ለምስኪን፣ ለሴቶች፣ ለወንዶች፣ ለህፃን፣ ለትንሽ፣ ለእስላም፣ ለክርስቲያን ሳይል እያረደ እየገደለ ያለው ታዲያ ማን ነው? ማን ያለው ንገረኝ እስቲ የፖለቲካ ሳይንስ ምሁሩ። ሸኔ የለም? እኔ እኮ በጣም እኮ የሚገርም ሰው 50ና 60 ዓመት ፖለቲካ ላይ ኖሮ፣ 70 ዓመት ፖለቲካ ላይ ኖሮ ምንም አይረዳም እንዴ? ተው ተመልከት እስቲ፣ እንደ ሃጫሉ ሁንዴሳ እኮ የእናንተ ልጅ አይደለም፣ የልጅ ልጅ ይሆናል እድሜ ማለት ነው። የልጅ ልጃችሁ ይሆናል። አቋምን ተመልከት እስቲ። ሞተን እንገኛለን ከጁንታ ጋር ሞተን አፈር ብገባ ይሻላል፣ ብሞት ይሻለኛል ከወያኔ ጋር አብሮ ከመቆም ነው ያለ። ነገር ግን ዛሬ ሸኔ በአደባባይ ለአሜሪካ ነው የነገራት። ወያኔና ሸኔ ለአሜሪካ ቀጥታ ነው ያስታወቁት። ከእንግዲህ በኋላ እኛና ሸኔና ወያኔ አብረን እንሰራለን ብለው። ሸኔ የሚባል የለም የምትለው ለማን ነው? ጡጦ የሚጠባ ህፃን ያለው መሰለ እንዴ? የእናንተ የወረቀት ዲግሪ ህዝባችን እኮ አልተማረም ተባለ እንጂ አልጀዘበም። ህዝባችን አልተማረም፣ ግን ጀዝባ አይደለም። ስለዚህ ጦጦ ምንጠባ አይደለም። ሸኔ የለም ማለት ምን ማለት ነው? ሸኔ መኖርን አሜሪካኖቹ አያውቁም፣ አውሮፓኖቹ አያውቁም። እየተፋለመ እንደሆነ፣ ደም እየፈሰሰ እንደሆነ አያውቁም። ምንድን ነው እያለ ያለው ለዚህ ሰውዬ ነው ወይስ አንተ እንደ ደብረጽዮን ዲግሪውን ገዝተህ ነው ያመጣኸው? አትፍራ። ሸኔ ኖረም አልኖረም አትፍራ። በቃ ሸኔ ነብሶ በላ ከሆነ ነብሶ በላ ነው። አራት ነው። ይኸው ነው ተናገርኩ። አልፈራም። አይገርምም? ለምን እንደማልፈራ ልንገርህ። ለምን እንደማልፈራ ልንገርህ። የኢትዮጵያ ፖለቲካ ማንንም አይምርም ከእንግዲህ በኋላ። ለዚህ ነው እኔ ለምሳሌ ዛሬ ብሞት አንተ ነገ ትሞታለህ። ደብረጽዮን ከነገ ወዲያ ይሞታል። ሌላም ካለ ከዛ በኋላ ይሞታል። ስለዚህ አልፈራም። ግልጽ አድርጌ እነግርሃለሁ ፊት ለፊት። ህፃን ህፃን ልጆች የኢትዮጵያ መከላከያ ሰራዊት ኮማንዶ ሆኖ የ22 የ23 ዓመት ልጆች ደማቸው ለአገር እየፈሰሰ አይደለ እንዴ? እናንተ በ70 ዓመት እንደገና ሌላ life ያጓጓችኋል። እንዴት ለመኖር አትጓጓ፣ አትጓጓ። ከእንግዲህ በኋላ ኢትዮጵያ ውስጥ እንደዚህ እየተጓተቱ መኖር የለም። የሚሞተው ይሞታል፣ የሚያልቅ ያልቅና የሚኖረው ይኖራል። አለቀ በቃ። አትጓጉ። እውነቱ ብቻ ተናገሩት። በቃ እውነቱን ተናገሩት። ሲሆን ይሆናል፣ ሲቀር ይቀራል። በቃ ሸኔ የለም ማለት ምን ማለት ነው ታዲያ? 150፣ 200፣ 300 ትምህርት ቤቶች የተዘጉት በማን ምክንያት ነው? ወለጋ ላይ እረፍት ነው? የዓመት እረፍት ወስዶ ይመስልሃል? ንግድ ቆማል፣ እርሻ ቆማል፣ ሰው መንቀሳቀስ አይችልም፣ መብራት የለም፣ ውሃ የለም። ለወለጋ ህዝብ ነፍስ ውጪ ነፍስ ግቢ ውስጥ ያለው ዓለሙን እያየ መሰለ እንደ ኦሮሞ እየተሰቃየ እኮ ነው ያለው። አማራ እንኳን ለአንተ ጉዳይ አይደለም። ምክንያቱም አንተ ያው ከጁንታ ጋር አብሮ ፍትፍት የበላ ሰው እኮ ጤና የለም። ጁንታ ለእኛ ከአማራ ህዝብ ምንድን ነው ያለው? ከአማራ ህዝብ ለእኛ ሱዳን ይቆርበናል ብሏል። ስለዚህ አንተ ምናልባት ከአማራ ህዝብ ሱዳን ሊቆርብ ይችላል። ከአማራ ህዝብ ምናልባት ወይ ኮንጎ ወይ ጊኒቢሳው ወይ አልጄሪያ ወይ ሞሮኮ ወገን አድርገህ ልትወስድ ትችል ይሆናል እንጂ አንድ ቀን ፖለቲካ ሳይንስ ሊቅ ነኝ ብለህ ራስን ታስባለህ። ነገር ግን አንድ ቀን የአማራ ሴት ልጆች መደፈራቸው ዳንተ አሞ አያውቅም። የኦሮሞ ገበሬ መታረዱ፣ መገደሉ፣ መሰደዱም ደንታ አይሰጥም። እንኳን ለአማራ ቀርቶ እንኳን ለአፋር፣ አፋር የሌለበት ኢትዮጵያ አትኖርም። ማንም 4 ኪሎ አይገባም። 4 ኪሎ እንገባለን፣ አፋር ክልል አትገባም። የለም ማንም እንኳን አገር ማንም ሶማሌ የሌለበት ኢትዮጵያ አትኖርም። ደቡብ የሌለባት እንኳን አማራ የሌለባት ቀርቶ፣ እንኳን ኦሮሞ የሌለባት ቀርቶ፣ እንኳን ትግሬ የሌለባት ቀርቶ፣ ከእንግዲህ ወይ አብረን እንኖራለን ወይ አብረን እንጠፋለን። ስለዚህ እኔ አልፈራም። አየህ፣ ስጠፋ አብረን ነዋ የምንጠፋው። እውነቱ እናገራለሁ። እኔ እውነቱ እንደ ወንድ ተናግሬ ከፈለክ ልሙት፣ አሁን ልሙት ከፈለክ አልፈራም። ሸኔ የለም ትላለህ እንዴ? እንኳን ጫካ አይደለም አዲስ አበባ አለ። አዲስ አበባ ፓርላማ 4 ኪሎ ጠጋ ብለህ ፓርላማ ውስጥ እኮ የሸኔ አጨብጫቢዎች አሉ። አንድ ሰው ይሁን ሁለት ሰው ይሁን አላውቅም። ሸኔ የለም ማለት ምን ማለት ነው? አልተማርንም እንጂ አልጀዘብንም እንዴ? እኛ አልጀዘብንም። የኢትዮጵያ ሕዝብ አልተማረ እንጂ አልጀዘበም። በእርግጥ ልክ ነው። እንደናንተ አይነት እንደፈለገ ሊጫወትበት ያስባል፣ ይሞክራል። ልክ ነው። ምን ማለት ነው ሸኔ የለም ማለት? ቦረና ህዝብ ሲሞት ሃጫሉ ሁንዴሳ እኮ የእናንተ የልጅ ልጅ ይሆናል እድሜው። ትንሽዬ ልጅ ነው።
እሱ ቢኖር ኖሮ ዛሬ ቢያንስ ቦረና ላይ 100 ሚሊዮን መስጠት ቢያቅተው 50 ሚሊዮን፣ 50 ሚሊዮን መስጠት ቢያቅተው 5 ሚሊዮን ይሰጣል። በሬ ገዝቶ መስጠት ቢያቅተው በግ ገዝቶ ይሰጣል። በግ ገዝቶ ቢያቅተው ሃጫሉ ሁንዴሳ ዛሬ በህይወት ቢኖር ኖሮ ቢያንስ ዱቄት ገዝተው ለቦረና ገበሬ አለሁላቸው ወገኖቼ ብሎ አብራቸው አልቅሶ ይመጣ ነበር። እናንተ ግን ደንታችሁ አይደለም፣ ደንታችሁ አይደለም። የአቋም ሰው ሁኑ። አንተ ለወያኔ ዛሬ ጥብቅና ቆመ ስለ ሰላም ትሰብካለህ። ወያኔ ጋር ሰላም ይውረድ፣ ሸኔ ጋር ሰላም ይውረድ ብለህ ለአብይ አህመድ ታስተምራለህ ስለ ሰላም። የዓለም የሰላም ሎሬት እኮ ነው ሰውየው። ዛሬ ፖለቲካ ወደዚህ ሲዞር ፈረንጅ ሲጎለባበጥ ሌላ ስም ሰጠው እንጂ እኮ እኛ አይደለም ስጡት እንኮ የሻይ ሰተን እኮ አይደለም ለአብይ አህመድ የሰላም ሎሬት የተሰጠው። ስለ ሰላም ለአብይ አህመድ ትሰብካ። ሲጀመር አብይ አህመድ የእናንተ ልጃችሁ ነው በእድሜ። ምንም እንኳን በእውቀትና በጥበብ ቢበልጣቸውም እናንተ ዲግሪ ስትይዙ አብይ አህመድ ገና ዳድ እያለ ነበር። ቢያንስ 30 ዓመት ታናሽ ነው። አቋም ነበር። አየህ፣ ወያኔ ወታደሩ ነበረ። በወታደርነት ውስጥ በዛ ወያኔ ጋር ገባ፣ ኢህአዴግ ሆነ። ከኢህአዴግ ውስጥ አንድ ፓርቲ ሳይቀይር ጠቅላይ ሚኒስትር ሆነ። አንተ ስንት ፓርቲ ነው የቀየርከው? ኢህአፓ ውስጥ ስንት ስትፈተፍቱ ነበር፣ አልተሳካም። ቅንጅቱ ስንት ስትፈተፈታች፣ አልተሳካም። መድረክ ላይ ፈተፈታች፣ አልተሳካም። ዛሬ ኦፌኮ ላይ መጣች፣ አይሳካም ነገም። ምክንያቱም አቋም የላችሁም። ሃጫሉ ሁንዴሳ በአቋሙ ኖሮ ለአቋሙ ሞታል። ወያኔ ጋር አናለቀልቅም ከእንግዲህ በኋላ እንሞታለን፣ ብንሞት ይሻለናል አለ። ሸኔ ታዲያ በአደባባይ ነው እኮ። ምን ሰውየው ምን ነው ችግር አለ እንዴ? በአደባባይ እኮ ነው የተናገረው። በአደባባይ እኛና ወያኔ ጁንታና ሸኔ አብረን እንሰራለን ብለው ለአሜሪካ እኮ ነግሯታል፣ ለአውሮፓ እኮ ነግሯል። ሸኔ የለም። እኔ ሰው የት ነው የሚኖሩት? በእናታቸው እኔ የኢትዮጵያ ፖለቲካ የት ነው የምትኖሩት? አልተሰሙም እንደ ቤታቸው ቴሌቪዥን የለም እንደ ቤታቸው? አብረን እንሰራለን ብለው እኮ በአደባባይ ነው የተፈራረሙት። አሜሪካ እኮ ከአንድ ሁለት ከሸኔ ጋር ያለ ግንኙነት አቁም ብላ እኮ ለጁንታ እኮ ማስጠንቀቂያ ሰጥታለች። እንግሊዘኛ አትሰማም እንደ የፕሮፌሰር የፖለቲካ ሳይንስ ምሁሩ? አቁም፣ ከሸኔ ጋር ያለ ግንኙነት አቁም ብላ እኮ በአደባባይ እኮ ነው አሜሪካ ለጁንታ የነገረችው። እና የኢትዮጵያ ሕዝብ አልተማረም እንጂ ጀዝባ አይደለም። ኦሮሞ ሕዝብ እየተሰቃየ መሆኑን ያውቃል። በህዝብ መከራና ጉስቁልና ላይ ትነግዳለህ? አትነግድም፣ አታተርፍበትም። ኦሮሞ 1 ሚሊዮን ከብት አጣ። አንድ ከብት 10,000 ብር ቢሸጥ 1 ሚሊዮን ጊዜ 10,000 ስንት ነው? በቢሊዮን የሚቆጠር ንብረት ነው ኦሮሞ ህዝብ የከሰረው። አንድ ብር አሜሪካ፣ አውሮፓ ስትዞር ለኦሮሞ ገበሬ እችን ነገር እንካ እስቲ ወገኔ ነህ በረሃብ እያለቀ ነው። አንጀቱ ታጥፎ ነው ያለው የኦሮሞ ገበሬ አንጀቱ ታጥፎ። እናንተ ለአማራ ደንታ አይስጣቸው፣ እሺ አልሰጣቸውም። ለአፋርም ደንታ አልሰጣቸውም። ኦሮሞ ገበሬ አንጀቱ ታጥፎ ቀንበር ትከሻ ላይ ወድቃል። ምን ነው መግለጫ ላይ እንደዛ ያላልክ? ለምን ንግድ ለንግድ አይመችም? ለንግድ አልተመቸውም። አቶ ለካ አቶ አይደለም ለካ። እሺ ወይ አግባና ለአቶ ተመቸን ወይ ለፕሮፌሰር ተመቸን ወይ ለአቶ ተመቸን። እኔ እንዳንተ አልፈራም። ሌባ ሌባ ነው፣ አለቀ በቃ። አላባብልም፣ ለማንም አልፈራም። በቃ ሌባ ሌባ ነው። በቃ ነፍሰ በላይ ነው፣ ገዳይ ነው። ጭራቅ የመሰለ ገዳይ ነው ሸኔ። አራት ነጥብ። አዲስ አበባ ሊኖር እንትን ይኖር አሜሪካ ይኖር እኔ ጉዳይ አይደለም። ደንታ አይሰጠኝም ለዚህ ጉዳይ። ነፍሶ በላ ነው ሸኔ አለ። እንትን ወለጋ ጨከሰን እስከ አዲስ አበባ መንግስት መዋቅር ውስጥ ገብቷል። ስንት ሰው ነው? 10 ሰው፣ አምስት ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። ሸኔ መኖሩንማ ራስ ያውቃል፣ መስተዳድርም ያውቃል፣ ራስ አብይ አህመድም ያውቃል። ያ በጊዜ ይመነጠራሉ ተብለናል። ስለዚህ አንተ ለዚህ ሁሉ ስብሰባ፣ ለዚህ ሁሉ መግለጫ ማላገጫ ከምትሰጥ፣ ለዚህ ማላገጫ ከምትሰጥ እኔ የምመክረህ ምን እናድርግ እስቲ አሜሪካ ሄደህ እስቲ እርዳታ ሰብስበህ ይዘና እስቲ ልብ ካለ እውነት ለኦሮሞ ህዝብ የምትቆረቆር ከሆነ እና ሃጫሉ ሁንዴሳ ዛሬ ቢኖሩ ምን ሊያደርጉ እንደሚችል እናውቃለን። ለወገናቸው አትማረም እንደ ከዚህ ትንሽዬ ልጅ ለዓላማ ኖሮ ለዓላማ መሞት ማልመልሳ ምን ይሻላታል አገሩ ምን ይሻላታል ብሎ እኮ ነው እስኪሞት ድረስ ስለ አገሩ ነበረ እስኪሞት። ስለዚህ አነሰም በዛም ጭንቅላታችሁን ለማስተካከል ሞክሩ። ለአማራ መሞት ደስ ብሎ ሊሆን ይችላል። ሸኔ የለም ያልከው የታረደ አማራ ወለጋ ላይ እንዳለ ሳታቆርታ አይደለም። ሌላ ብሔር ብሔረሰቦች ወለጋ ላይ ሸኔ እንዳረዳቸው ጠፍታ አይደለም። ቢያንስ ኦሮሞ የሞተ ኦሮሞ አላስቀብርም። ሸኔ እኮ አያስቀብርም። ከብልጽግና ጋር ግንኙነት አላችሁ፣ የመንግስት ባለስልጣን ናችሁ፣ እንትን ናችሁ ያለውን ኦሮሞ በሙሉ አርዷል፣ ገሏል። ፈራ እንዲ ለዚህ መናገር ይሄን ነገርክልህ፣ አትፍራ።
ሰው በ70 ዓመቱ ትጓጓለህ እንደ ዛሬ ህፃን ህፃን ልጆች፣ የአፋር ልጆች እኮ እየሞቱ ነው ለአገራቸው፣ ለድንበር፣ ለባንዲራ እየሞተ እኮ ነው አፋር። ህፃን ህፃን ልጆች በጾም በረመዳን ምድር እኮ በባዶ አንጀታቸው እየሞተ ነው። ለመኖር ትጓጓለህ እንደ ኢትዮጵያ ውስጥ? እውነት ተናገረው። በቃ ጅንታ ነፍሰ በላ ነው፣ ነፍሰ ገዳይ ነው። ለዚህ ፈራ እንደ መናገር ይሄን የተናገርኩት ጅንታ ነፍሰ በላ ነው፣ አይኖርም። ዛሬ እኮ እያወጀ ነው። ስለ እርቅ ታወራለህ። ደብረጽዮን እኮ ለተባበሩት መንግስታት ድርጅት እኮ 4 ቀን አይሆንም ጦርነት እጀምራለሁ፣ እዋጋለሁ፣ እጎዳደላለሁ ብሎ የሰጠ ስለ ሰላም ትነግረናለህ እንደ አንተ ሰውየው ረጋ በል። ደማ እንትን እንዳታስደውልብኝ ደማ እጎላለሁ ምናምን የሚሉ ሰዎች ደግሞ እንዳይደውሉ ነገ ከነገ ወዲያ እኔ ይደብረኛል እንደዚህ አይነት ነገር እውነት አናረገ እችን እችንማ አይጠፋቸውም። እችን እችን ማድረግ ትችላላቸው። ቀንበርን የኦሮሞ ገበሬ ቀንበር ላይ ያለ ነው፣ ቦረና ህዝብ ቀንበር ላይ ያለውን ትከሻ ላይ የወደቀውን ቀንበር አታነሱለትም። ወገናችን የት ነው የወደቀ አትሉም። ለምን? ለንግድ አልተመቻቸውም? ለቢዝነስ አልተመቻቸውም? ድምፅ መሆን ከቻልክ ቦረና ላይ ሰውና ከብት እኩል እየሞተ ነው ያለው። እኩል በረሃብ እያለቀ ነው። የአማራው ደንታ ላይሰጡ ይችላል። የአፋሩ ደንታ ላይሰጡ ይችላል። የደቡቡ ደንታ ላይሰጡ ይችላል። ቢያንስ ለኦሮሞ መጎሳቀል እባክህ አልፎ አልፎ ተንፍስ። እሺ፣ ምርጫ ሲደርስ ብቻ አይደለም። ምርጫ ሲደርስ ብቻ ሳይሆን ኦሮሞ ሲሞትም ሲጎሳቀልም ድምፅ ለመሆን ሞክር። ሁሌ ስለ አራት ኪሎ አታወራ እባካችሁ ተመልካቾች። ይህ ሀሳብ ልክ ነው ካላችሁ like ትገጭታላችሁ፣ ካልተመቻችሁ ደግሞ ተዘቅዘቅ ማለት ትችላላችሁ። ለማንኛውም በእውነቱ ሰውዬው የሰጠው መግለጫ በጣም አስገራሚ ነው፣ አስገራሚ ነው። አብይ አህመድ በዳዴ ሲሄድ እሱ ድግሬ ይዘዋል። የሚገርማቸው ቢያንስ አብይ አህመድን በ30 ዓመት ይበልጠዋል በእድሜ ማለት ነው። ግን ስለ ሰላም ሊሰብከው ይሞክራል። እንደ አዲስ አብይ አህመድ ይህን ነገር ብታስተካክል፣ ይህ ነገር እንደዚህ እንደዚህ አትንገረው፣ አትንገረው። ለሱ እሱ የዓለም የሰላም ሎሬት ነው። በቃ ስህተት ሊኖር ይችላል፣ ድክመት ሊኖር ይችላል። እኛ በሙስና አይደለም መቼም 1 ሚሊዮን ዶላር ከፍሎ አይደለም አብይ አህመድ የዓለም የሰላም ሎሬት የሆነው። በልመና በልምምጥ ምናምን እግራቸው ላይ ወድቆ አይደለም መቼም፣ ጠርተው በክብር ቀይ ምንጣፍ አንጥፈው አበባ ጎዝጉዘው ነው የሰጡት መቼም። ስለዚህ ስለ ሰላም ለሱ ባትመክረው ደስ ይለኛል። ለማንኛውም ወያኔን ተቆጡት። ስልኩ ይኖራል መቼም የደብረጽዮን ስልክ፣ እርግጠኛ የደብረጽዮን ስልክ ይኖራል። ደውልና ተው የትግራይን ህዝብ ከምድረ ገጽ አይጥፋ፣ ተው እባክህ ለዘር እንኳን ትውልድ ይቅር በልና ደውልለት። መከላከያን አማራ ሳይል ኦሮሞ ሳይል በሲኖትራክ ጨፍልቅ አፈንድቶ ጭንቅላታቸውን የነዳ ለወያኔ ዛሬ እናንተ ጥብቅና ቆማችሁለት። እና ሃጫሉ ሁንዴሳ ታስሮ የተገረፉት እኮ በወያኔ እጅ ነው፣ በወያኔ እጅ ነው። ለዛ ነው ሃጫሉ ሁንዴሳ ዱላውን ስለሚያውቅ፣ ጅራፉን ስለሚያውቅ፣ በወያኔ ያገኘውን መከራና ጉስቁልና ስለሚያውቅ ብሞት ይሻለኛል፣ አፈር ብገባ ይሻለኛል ከወያኔ ጋር አብሬ ከምቆም። ዛሬ እናንተ በግራና በቀኝ ከጓሮ ስለ ወያኔ ጥብቅና ትቆማላችሁ እንዴ? አልተማርንም እንጂ አልጀዘብንም። እችን ወቃት ተመልካቾቻችን፣ እውነት ጭንቅላት እያዞረኛል ለእነዚህ ሰዎች። ለማንኛውም ሀሳቡ ልክ ነው ካላችሁ like ትገጭታላችሁ፣ ካልተመቸ ተዘቅዘቅ ማለት መብታችሁ ነው። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace።